ሰላም፣ እንዴት ናችሁ? ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬው ርዕሳችን ምንድን ነው? Parenting advices for new parents ወይም ለአዲስ ወላጆች parenting advice ነው የሚለው እና አብራችሁን ሁኑ። እሺ፣ እንግዲህ አዲስ ወላጅ መሆንን እንዴት እንገልጸዋለን? አዲስ ወላጅነት ማለት ብዙ sacrification ያለበት፣ እናንተ የእናንተን ፍላጎት ወደ ጎን ትታችሁ ለልጆቻችሁ ደስታ፣ ለልጆቻችሁ ፍላጎት የምታሟሉበት፣ እነሱን የምትንከባከቡበት ሂደት ነው new parenting ማለት ነው። አዲስ ወላጅ ስትሆኑ በዚህ ውስጥ ምን አለ? Joy አለ፣ pride አለ፣ empathy አለ። ብዙ ጊዜ ወላጅ ሲሆን ምንድን ነው ውስጣችን የተለየ ስሜት ነው ያለው እና ልጆቻችንን መንከባከብ፣ መጠየቅ፣ ደህንነታቸውን everything everything ማለት ነው። ብዙ ጊዜ አዲስ ለተወለዱ ልጆች በተለይ ብዙ ጊዜ ወላጅ እናቶች ታውቁታላችሁ እና bathroom ራሱ መሄድ እንኳን ከባድ ነው፣ ምን ያክል ከባድ እንደሆነ። ምክንያቱም በጣም feel ታደርጋላችሁ፣ ልጁ የሆነ ነገር ቢሆን ብላችሁ ታስባላችሁ ምናምን። እነዚህ ሁሉ challenging times ናቸው ማለት ነው እና fascinate የምታደርጉበት በቃ በብዙ ነገር overwhelmed የምትሆኑበት ጊዜ ነው አዲስ ወላጅ መሆን። እና በተለይ ለእናቶች it means totally overwhelmed የምትሆኑበት ነው። In love, joy, responsibility and selflessness፣ ራሳችሁን ትታችሁ ለልጁ እና ለልጆቻችሁ ብቻ የምትሆኑበት ማለት ነው። እናትነት ማለት ምንድን ነው? Sleepless nights ማለት ነው። የምትተኙበት ጊዜ እንኳን የላችሁም። እና ለአዲስ ወላጆች ምንድን ነው ምለው? መጀመሪያ እንኳን ደስ አላችሁ for the arrival of your newborn baby። Then ወላጅነት ማለት memory special long lasting memory የምትፈጥሩበት፣ ጥሩ time የምታሳልፉበት በጣም joyous የሆነ moment ነው ብዬ ነው የማስበው። እና በዚህ ጊዜ ምንድን ነው advice ኤ ወይም ምክሬ እንደ አዲስ ወላጅ ስትሆኑ ምን እንደሚገጥማችሁ? ብዙ ጊዜ ምንድን ነው ወላጅነት ማለት ምንድን ነው? ልጅን ተንከባክቦ ከህፃንነት from childhood to adulthood የምታስተላልፉበት እንትን ነው። Through በዛ ውስጥ ያለው process በጣም ብዙ ነው እና encouragement አለ፣ direction አለ፣ guidance አለ፣ love አለ። እና ወላጅ ማለት ለልጆች ከህፃንነታቸው እስከ adulthood የምታደርሱበት፣ support አድርጋችሁ አቅጣጫ ሰጥታችሁ የምታሳድጉበት ሂደት ወላጅነት ይባላል ማለት ነው። አንድ ሰው deep love devoted ሆኖ ለልጁ ጤነኛ for the best interest of child የሚሰራ ማለት ነው። በዚህ ጊዜ ኃላፊነቶች አሉ as a parent ከሌላው ሰው ጋር share የምታደርጓቸው። ከዚህም ውስጥ ምንድን ነው አንደኛው trust your instinct። Instinct ማለት ምንድን ነው? በ nature የሚመጣ ነገር ነው እና አንዳንዴ ብዙ ጊዜ እንዲሁም ስድስተኛ ስሜት ህዋስ ነው ይባላል። Instinct by nature የምታገኙት ነገር ነው እና እሱን አስተሳሰባችሁን፣ feeling ኣችሁን ምናምን እሱን ልጁን ለመርዳት የምታደርጉት ነው እና አንድ ሰው instinct ኡን trust ማድረግ አለበት ማለት ነው። በቅድሚያ this is the first advice ማለት ነው። የመጀመሪያው ምክር ይሄ ነው። ሁለተኛ establish routine። Routine ማለት ደግሞ ምንድን ነው? Stick የምታደርጉበት ነው። Routine ማለት በቀን ተቀን በቀን sorry በቀን ተቀን ህይወታችን ውስጥ clearly የምታስቀምጧቸው ነገሮች አሉ። ለምሳሌ consistent breastfeeding ሊሆን ይችላል፣ sleep ሊሆን ይችላል፣ playtime schedule ሊሆኑ ይችላሉ። እነዚህ what's next የሚለውን ነገር የምታደርጉበት ነገር ምን ይባላል? Routine ይባላል ማለት ነው። ምን ማድረግ አለብኝ ማለት ነው። ይሄ routine ልጁ ከመምጣቱ በፊት ቢሆን ራሱ አሪፍ ነው። ልጁ ሳይወለድ እንደዚህ አይነት ነገር ቢኖራችሁ፣ routine ቢኖራችሁ ለእናንተ ለበኋላ ይጠቅማችኋል ማለት ነው። ሶስተኛው ምንድን ነው? Sleep when the baby sleeps። ይሄ ደግሞ ከተወለደ በኋላ ነው። ልጆች ብዙ ጊዜ እናቶች ምንድን ነው የሚሉት? ልጁ ከተወለደ በኋላ ስራ ሰርቼ በዛ ልጁን take care አደርጋለሁ ምናምን ነው የሚባለው። ግን እረፍት በጣም አስፈላጊ ነው። ምክንያቱም እናንተ እረፍት ስታደርጉ ጤናማ ስትሆኑ ነው ልጁን take care የምታደርጉት እና energy ያችሁን recharge የምታደርጉት ስተኙ ነው እና small nap ም ቢሆን ተኝታችሁ ለልጃችሁ ጤና እንትን ማለት አለባችሁ ማለት ነው። ሶስተኛው ask for help ነው ወይም የሚረዳችሁ ሰው መጠየቅ ማለት ነው። ብዙ ጊዜ newborn baby ሲመጣ በጣም stress አለ፣ ብዙ ነገር አለ። ቤተሰብ ከጎን ከሌለ፣ አብሶ የቅርብ ሰው የምትሉት ከሌለ በጣም ከባድ ነው። ምክንያቱም ልጁን ማጠብ አዲስ ነው ለእናንተ፣ ልጁን feed ማድረግ አዲስ ነው። Everything አዲስ ስለሆነ የሆነ የምትጠይቁት ሰው፣ ይሉኝተኛ ምናምን መሆን የለባችሁም እና የምትጠይቁት ሰው ያስፈልጋል ማለት ነው። ይሄን ማድረግ አለባችሁ ማለት ነው። አራተኛው advice። አምስተኛው Take care yourself። ይሄ ደግሞ ራሳችሁ መንከባከብ ነው። ራሳችሁ መንከባከብ አለባችሁ። ምክንያቱም ራሳችሁ እንዳልኳችሁ nap መውሰድ፣ physically mentally በደንብ መዘጋጀት፣ እናንተ ጥሩ ምግብ መብላት፣ እረፍት መውሰድ። እንደዚህ ካላደረጋችሁ ለልጁ ጤናማ ሆናችሁ ልጁ መንከባከብ አትችሉም ማለት ነው። መጀመሪያ እናንተ መኖር አለባችሁ ለልጁ ማለት ነው። ይሄ ልጃችሁ ራሱ ጤነኛ ሆናችሁ እሱን እንድትንከባከቡ ስለሚፈልግ ይፈልጋችኋል ማለት ነው። ስድስተኛው ነጥብ ምንድን ነው? ከጓደኛችሁ ጋር፣ ከፍቅር አጋራችሁ ጋር ወይም ከባሎቻችሁ ጋር፣ ከባል ጋር sorry፣ መነጋገር፣ open የሆነ communication ማድረግ። ለምሳሌ ኃላፊነትን በመሸከም ዙሪያ ሊሆን ይችላል። Share ማድረግ፣ ያሉ ስራዎች share ማድረግ ምናምን፣ ግልጽ የሆነ open communication መኖር አለበት ማለት ነው። ሰባተኛው ነጥብ ምንድን ነው? ራሳችሁን ማስተማር። እንዴት? How? ይሄ ደግሞ ምንድን ነው? መጽሐፍትን ማንበብ ማለት ነው። መጽሐፍ በማንበብ፣ parenting class ካሉ join በማድረግ፣ እርዳታ በመጠየቅ፣ ከሌሎች ወላጆች ደግሞ ሌሎች ወላጆች experienced ከሆኑ ሰዎች skills መማር፣ አንዳንድ የምትፈልጓቸውን skills መማር፣ ሰው መጠየቅ፣ ከእናንተ በእድሜ የሚበልጡ ሰዎችን መጠየቅ፣ ይሄ educate ራሳችሁን ማስተማር ማለት ነው። ምክንያቱም ጥሩ experience ካላችሁ፣ ከሌላ ሰው skill ከተማራችሁ ልጃችሁን take care ማድረግ ትችላላችሁ በራሳችሁ ማለት ነው። ስምንተኛው ነጥብ ምንድን ነው? ቀላል ሰው መሆን፣ flexible ሰው መሆን። ይሄ ደግሞ ምንድን ነው? ሁልጊዜ ነገሮች በታሰቡት as planned አይሄዱም እና ቀላል ሰው መሆን፣ flexible መሆን፣ ይሄ ነገር በዚህ approach in general ምንድነው approach ኣችሁን ማስተካከል ማለት ነው። ይሄ ነገር እንዴት እንደዚህ አልሆነልኝም ምናምን ምናምን ብላችሁ በተደፋ ወተት ራሱ መናደድ የለባችሁም። ወተትም ተደፋ ምንም ምንም አለ nice ለመሆን መሞከር ነው እንጂ complainer መሆን ምናምን የለባችሁ ማለት ነው። ዘጠነኛው ነጥብ ምንድን ነው? ለልጁ safe የሆነ environment። ልጁ ያድጋል፣ ይወለዳል፣ ያድጋል እና 2 አመት 3 አመት ይሄ move የሚያደርጉበት stage ላይ ሲደርሱ 1 አመት ተኩል ምናምን ላይ ምንድን ነው safe environment ይፈልጋሉ ልጆች ማለት ነው። ምክንያቱም አደጋን መቀነስ አለባችሁ። ፈርኒቸር ካለ fixed ያልተደረገ እሱን fix ማድረግ፣ electrical outlet ኦችን እንትን ማለት መሸፋፈን፣ ልጁ ከማይደርስበት ቦታ ላይ ማድረግ፣ ሌሎችን እቃዎች out of reach of children ማድረግ፣ ይሄ safe environment ለልጁ አጠቃላይ መፍጠር አለባችሁ ማለት ነው። 10ኛው ነጥባችን ምንድን ነው? እያንዳንዱን moment cherish ማድረግ ወይም እያንዳንዱን moment ማመስገን አለባችሁ። Thankful መሆን አለባችሁ። ማስታወሻ መያዝ አለባችሁ የልጃችሁን። ልጆች ቶሎ ነው የሚያድጉትና ሳታስቡት እንትን እድገታቸው ቶሎ ቶሎ ስለሆነ እነሱ የሚያደርጉትን ነገር little moment ኦችን enjoy ማድረግ፣ ማስታወሻ መኖር፣ ከልጆቻችሁ ጋር memory መኖር ማለት ነው፣ እንዲኖራችሁ ማድረግ። 11ኛው ነጥብ ምንድነው? Breastfeeding tip ነው። ይሄ ደግሞ ጡት ማጥባት ያለባት እናት how to breastfeed ከሌሎች experience ከሆኑ እናቶች ማግኘት ወይም ደግሞ physician ኦችን consult ማድረግ፣ guidance ከእናንተ የተሻለ ሰው መጠየቅ፣ support groups ካሉ እነሱን መጠየቅ፣ for better knowledge ጥሩ እውቀት እንዲኖራት መጠየቅ ማለት ነው። ሁሌም መማር አለባችሁ። አዲስ ወላጆች ስትሆኑ መማር መማር መማር። ምክንያቱም ካልተማራችሁ ልምድ ዝም ብሎ አይገኝም። Experience is the best teacher ይባላል እና ከሰዎች ጋር ባላችሁ ልምድ ነው የምታገኙ አዳዲስ ነገሮች ማለት ነው። So feel free to ask ማለት ነው እነዚህ ነገሮች። እና 12ኛው ነጥባችን ደግሞ ምንድን ነው? ያ ልጆች ጋር የምትግባቡባቸውን መንገዶች ማወቅ። እነዚህ body languages የሚባሉት ናቸው። እናት መቼም ከልጇ ጋር የምትግባባበትን ነገር ታውቃለች። ይሄ instinct ስለሆነ በ instinct የሚመጣ ነው እና body language ኣቸውን ማወቅ፣ ምክንያቱም ቋንቋ ስለማይፈጥሩ፣ ቋንቋ የሚፈጥሩት ቆይተው ነው እና for newborn baby እንቅልፍ ሲፈልጉ፣ ድካም ሲሰማቸው፣ ረሃብ ሲሰማቸው ያን cue ማወቅ አለባችሁ ማለት ነው። ስሜታቸውን የሚገልጹበት መንገድ ስለሆነ through non verbal communication ነው ይሄ እንደዛ የሚያደርጉት እና signal ኣቸውን የልጆቻችሁን ማወቅ አለባችሁ። Facial expression ኣቸውን፣ body language ኣቸውን ማወቅ አለባችሁ ማለት ነው። ልጃችሁ መራቡን፣ መተኛት መፈለጉን everything ማወቅ አለባችሁ ማለት ነው። ከነዚህም ውስጥ ምንድን ነው engagement cues የሚባሉ አሉ። ለምሳሌ ልጁ wide bright አይን ይኖረዋል፣ smooth የሆነ movement ይኖረዋል። ከእናንተ ጋር የሆነ ነገር ሲፈልግ ወደ እናንተ turn ያደርጋል። Sound በሰማበት፣ voice በሰማበት turn ያደርጋል ራሱን ምናምን፣ በእጁ reach out ማድረግ ይፈልጋል ምናምን። እነዚህ ነገሮች ማወቅ አለባችሁ ማለት ነው። Smiling እና eye contact ይኖረዋል። ሳይፈልግ ደግሞ ነገሮች የማይፈልግ ከሆነ ደግሞ ምንድነው የሚያደርግ? ከእናንተ turn በተቃራኒ አቅጣጫ ፊቱን ያዞራል፣ ያለቅሳል። የ hunger ስሜቶች ደግሞ ካሉበት እጁን suck ያደርጋል። Soft sound ይኖረዋል። Cry ያደርጋል። እነዚህ sign ኦች ማወቅ አለባችሁ ማለት ነው as a ወላጅ፣ as a new parent። እና yawning ሲኖር ደግሞ ምንድነው? ይሄ የመተኛት ስሜት ነው። አይን ማሸት አለ፣ quiet መሆን እና ከእንቅስቃሴ withdraw ማድረግ። እነዚህ ሁሉ ምንድን ናቸው? Non verbal የሆኑ የልጁ movements ናቸው። Easily ይሄን ማወቅ አለባችሁ ማለት ነው እንደ አዲስ ወላጅ። 13ኛው ነጥብ ምንድን ነው? ይሄ ደግሞ የጠባቂነትን ባህሪ መጠበቅን ማስወገድ ነው። ምክንያቱም ብዙ ጊዜ አንዳንድ ሰዎች የሆነ ነገር አልሳካ ብሏቸው እንደዚህ እንዴት በዚህ መንገድ እንዴት አልሄደም ምናምን ምናምን ልትሉ ትችላላችሁ። እና ወላጅ መሆን ups and downs ያሉበት ነው። በዚህ ውስጥ perfection መጠበቅ ፈጽሞ የለባችሁም። የራሳችሁን ብቻ ስራ መስራት ነው ያለባችሁ። ምክንያቱም ሁሉም ነገር perfect ሊሆን ስለማይችል ማለት ነው። 14ኛው ነጥብ ምንድን ነው? ጆርናል መያዝ። ይሄ ደግሞ ማስታወሻ መያዝ ነው። ልጆቻችሁ milestone ያስፈልጋቸዋል። ምክንያቱም እያንዳንዱን milestone ምንድነው document የማድረግ ልምድ ቢኖራችሁ አሪፍ ነው። ምክንያቱም ልጆች ቶሎ ነው የሚያድጉት ብያችኋለሁ። እና ይህን በዚህ በዚህ age ይሄን ያደረግ ምናምን፣ ምክንያቱም ሲያድጉ ምንድን ነው ብለው ይጠይቋችኋል። እኔ በዚህ age የነበርኩበት ፎቶ ይሏችኋል። ምን አደርግ ነበር ብለው ይጠይቋችኋል። እና ይህን ለማውራት በቀላሉ ጆርናል ካላችሁ እንትን አትሉ ማለት ነው ለማውራት። እና 15ኛው ነጥባችን ደግሞ ምንድን ነው? Professional help የሚያስፈልጋችሁ ከሆነ፣ ለምሳሌ በልጃችሁ ላይ የጤና መቃወስ ካለ፣ የጤና እክል ካለ ይሄን physician ጋር እንትን ማለት አለባችሁ፣ መጠየቅ አለባችሁ፣ የባለሙያ ምክር ማግኘት አለባችሁ። 16ኛው ነጥባችን ደግሞ ምንድን ነው? Skin to skin contact። ለምሳሌ newborn baby ህጻናት skin to skin contact ይፈልጋሉ። ከዚህ ጋር skin to skin፣ ሰውነታችሁ ጋር skin to skin። ምንድን ነው ይሄ? ይሄ ተፈጥሮ temperature ኣቸውን፣ stress level ኣቸውን ምናምን regulate ያደርጋሉ እንደዚህ ሲሆን ማለት ነው። እና skin to skin contact ሊኖራችሁ ይገባል ከልጃችሁ ጋር ማለት ነው። 17ኛው ነጥብ ምንድን ነው? Screen time። ይሄ ደግሞ ያው ለወላጆች ነው። Screen time ብዙ ጊዜ ሞባይል ምናምን ምናምን attention ኣችሁን distract የሚያደርግ ነገር፣ for example breastfeed ስታደርጉ specially ባይኖራችሁ ጥሩ ነው። ምክንያቱም ልጁ እናንተን ማየት ይፈልጋል። Eye contact እንዲኖረው ያስፈልጋል። Less distracted ሆናችሁ ልጁ ጋር ብቻ ብታተኩሩ ጥሩ ነው። ምክንያቱም ልጁ more ከእናንተ ነው እንትን የሚወስደው ማለት ነው። As if ማለት contact ሲኖራችሁ እናንተን easily read ማድረግ ይፈልጋል ምናምን፣ grow የሚያደርግ ጭንቅላት ነው ያላቸው በየጊዜው እና eye contact is a must ማለት ነው። 18ኛው parenting tips ምንድነው? Join ማድረግ ነው። Parenting group ካለ join ማድረግ፣ ምክንያቱም practical advice ምናምን ታገኛላችሁ በዚህ ጋር ማለት ነው። 19ኛው ነጥባችን development ላይ ማተኮር። ብዙ ጊዜ ልጄ develop አደረገልኝ፣ በራሳቸው ጊዜ ነው የሚያድጉት ልጆች እና ከሌላ ሰው ጋር ፈጽሞ ማወዳደር የለባችሁም። የእናንተ ልጅ through his time, through his stage develop ያደርጋል ማለት ነው። ያን milestone እናንተ ማጣጣም ነው ያለባችሁ እንጂ ከሌላ ልጅ ጋር ማወዳደር የለባችሁ። ምክንያቱም ልጆች የራሳቸው journey ስላላቸው ማለት ነው። 20ኛው ነጥባችን ምንድን ነው? ከብዛት ይልቅ quality over quantity ይባላል እና ከብዛት ይልቅ እንትን ላይ quality ላይ ማተኮር ማለት ነው። ብዙ ጊዜ አብራችሁ ያሳለፋችሁትን ጊዜ መቁጠር የለባችሁም። ምን ያክል quality ጊዜ አሳልፌያለሁ የሚለውን ነው። በጨዋታ፣ በ caregiving moment ጊዜ ልጃችሁን ስትንከባከቡ fully engage ማድረግ ስላለባችሁ ምን ያክል ጊዜ ጥሩ ጊዜ አሳልፌያለሁ የሚለውን ነው እንጂ time ኡን just እስካሁን በቃ አብሬ ከልጁ ጋር ምናምን ብለው የሚያማርሩ እናቶች ስላሉ ማለት ነው። እና quality ውን time ነው መመዝገብ ያለባችሁ እንጂ እንደዛ ነው ይሄኛው። እና distract የሚያደርጋችሁን ነገር avoid አድርጋችሁ ልጃችሁ ጋር ብቻ መሆን፣ የእናንተን ፊት ማየት ብዙ ጊዜ ልጆች ይፈልጋሉ፣ መማር ይፈልጋሉ፣ grow ማድረግ ይፈልጋሉ እና present always ብታደርጉ ጥሩ ነው ማለት ነው። እና ይህን ይመስላል እንግዲህ የዛሬው ቪዲዮአችን። I hope ጥሩ lesson ታገኙበታላችሁ ብዬ አስባለሁ። ምክንያቱም አዳዲስ ለሆኑ ወላጆች this is right advice ማለት ነው። ምክንያቱም ወላጅነት it's not easy፣ በጣም ups and downs ያሉት ነው። ብዙ skills ትፈልጋላችሁ ከ breastfeeding ጀምሮ ልጅ ማልበስ፣ ማጠብ፣ everything ማለት ነው። እና እነዚህ tips ይጠቅሟችኋል ብዬ አስባለሁ። በሌላ ቪዲዮ እስከምንገናኝ ሰላም።